ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ ዜናችን እነሆ ተጀምሯል። በዜናችን የሚዳሰሱ አበይት ጉዳዮችን እንደሚከተለው አስቀድመን እናስታውቃችሁ። ከትግራይ ክልል አስደንጋጭ መረጃ እየተሰማ ይገኛል። በክልሉ በተፈጠረው ረሃብ ሳቢያ ራሳቸውን የሚያጠፉ ሰዎች ቁጥር እየጨመረ ነው ተብሏል። ዝርዝሩን ዜናችን ይመለከተዋል። ሶስት የፖለቲካ ፓርቲዎች ያወጁት የዛሬው የመላ ኢትዮጵያ በተለይም የአዲስ አበባ ጥቁር የመልበስ የያዘን መግለጫ በዜናችን ይዳሰሳል። በባህር ዳር 1.1 ቢሊዮን ብር የፈጀ ግዙፍ ፕሮጀክት ሊገነባ ነው ተብሏል። ሌላኛው ጉዳያችን ነው። ባለሀብቱ በላይነህ ክንዴ የወጡበትን አካባቢ ወጣቶች አንበሽብሸዋቸዋል። ባለሀብቱ 10 ሚሊዮን ብር የለገሷቸውን ወጣቶች ጉዳይም ዜናችን የሚቃኝ ይሆናል። በዝርዝር እንደሚከተለው እነዚህን ጉዳዮች እናጋራችኋለን። እንደተለመደው እየሰማችሁ አብራችሁን ቆዩ። ከትግራይ ክልል አስደንጋጭ መረጃ እየወጣ ይገኛል። በክልሉ ራሳቸውን የሚያጠፉ ሰዎች ቁጥር እየጨመረ መሆኑ ነው የተሰማው። በክልሉ መቀለ ከተማ የሚገኙ ነዋሪዎች በጦርነት ምክንያት በተከሰተው ረሃብ ከመሰቃየት ሞትን በመምረጥ ቀድሞ ራሳቸውን እያጠፉ መሆኑን አዲስ ማለዳ ጋዜጣ በስፍራው ተዘዋውረው የተመለሱ ታማኝ የመረጃ ምንጮች ነግረውኛል ሲል ዘግቧል። 2 ዓመት ሊሞላው ወራት በቀሩ ጦርነት ሳቢያ ረሃብ መከሰቱን ተከትሎ በርካታ ሰዎች ራሳቸውን ለማጥፋት እንደተገደዱ ሰብአዊ ድጋፍ ለማድረግ መቀለ ከተማ ደርሰው የመጡ ሰዎች ነግረውኛል ባይ ነው ዘገባው። መረጃ ሰጪዎች እንደሚሉት ከሆነ በክልሉ የሰብአዊ ድጋፍ አነስተኛ በመሆኑ ነዋሪዎቹ በረሃብ እየተሰቃዩ ነው። ይህንን ተከትሎም ግለሰቦች ራሳቸውን እያጠፉ ይገኛል። በዘገባው መሰረት ነዋሪዎቹ ራሳቸውን እያጠፉ ነው የተባለው ጎዳና ወጥተው ቢለምኑም ማግኘት እንደማይችሉ በመረዳታቸውና ከመለመን ሞትን በመምረጣቸው ነው ተብሏል። ራሳቸውን እያጠፉ ያሉት አነስተኛ ገቢ የነበራቸው ሰዎች ብቻ ሳይሆኑ ልጆቻቸው ረሃብ ሲሰቃዩ መመልከት የከበዳቸው ከዚህ በፊት ባለጸጋ የነበሩ ሰዎችም ጭምር ናቸው ነው የተባለው። ከዚህ ቀደም የክልሉ ከፍተኛ አመራሮች በባንክ አድራሻቸው በመቶ ሺዎች የሚቆጠር ገንዘብ ያላቸው ሰዎች በዚህ ሰዓት ገንዘባቸውን አውጥተው እህል ገዝተው መመገብ ባለመቻላቸው ምክንያት ራሳቸውን እስከ ማጥፋት እየደረሱ ነው በሚል መናገራቸው ይታወሳል። ትላልቅ ቤት ያላቸው ነገር ግን ልጆቻቸውን መመገብ ያልቻሉ ሰዎች ራሳቸውን እንዳጠፉ መረዳታቸውን አዲስ ማለዳ ነገሩኝ ያላቸው የዓይን እማኞች አስረድተዋል። በሌላ በኩል ቁጥራቸው በውል ያልታወቀ በርካታ እናቶች በወሊድ ምክንያት መሞታቸውንም ነው ዘገባው የገለጸው። በክልሉ የመድኃኒት እጥረቱ እንደቀጠለ ሲሆን መድኃኒት ቢኖር የሞት ጉዳት የማድረስ ኃይላቸው አናሳ ነው በሚባሉ በሽታዎች ጭምር በርካታ ሰዎች ለሞት ተጋልጠዋል ነው የተባለው። ሶስት የፖለቲካ ፓርቲዎች ዛሬ በአዲስ አበባና በተለያዩ የኢትዮጵያ ክፍሎች ያወጁት ጥቁር የመልበስ የሐዘንን ቀን አክብረውታል። ኢህአፓ፣ መኢአድና እናት ፓርቲ በሳምንቱ መጨረሻ ቀናት በሰጡት መግለጫ ዛሬ ዕለተ ሰኞ ሐምሌ 4 ቀን በወለጋ የተለያዩ አካባቢዎች በግፍ የተጨፈጨፉ ዜጎችን ለማሰብ በሚል የክብር ሞት የክብር አፈር የተነፈጋቸውን የዘር ፍጅት ሰለባዎች ጥቁር በመልበስ ከቀኑ 6 ሰዓት ተኩል ላይ የአንድ ደቂቃ የህሊና ጸሎት በማድረግ እናስባቸው በሚል ባደረጉት ጥሪ መሰረት የፓርቲዎቹ አመራሮች ሀዘናቸውን ገልጸዋል። በዛሬው ዕለት ህዝቡ በወለጋ የተጨፈጨፉ ንጹሐን ዜጎችን ጥቁር በመልበስ እንዲያስባቸው የተፈለገበት ዋነኛ ምክንያት የተገደሉት የተጨፈጨፉት ሰዎች የሩቅ አገር ዜጋ እንዳልሆኑ ምናልባትም በቀሪ ኢትዮጵያ ክፍል ያለ ማንኛውም ዜጋ ይህን መሰል ዘግናኝ ጭፍጨፋ ከወዲሁ ካላስቆምነው በስተቀር ነገ በእያንዳንዳችን ቤት ሊገባ የሚችልበት እድል ሰፊ መሆኑን ለማስገንዘብ ነው ሲሉ ይፋ አድርገዋል። ሶስቱም የፖለቲካ ፓርቲዎች በየማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት መላ ኢትዮጵያ ህዝብ እነዚህን ዜጋዎች የአንድ ደቂቃ የህሊና ጸሎት በማድረግ እንዲያስባቸው ጥሪ ካቀረቡ በኋላ በገፍ ንጹሐን ዜጎችን የጨፈጨፉ አሸባሪዎችም ለፍርድ እንዲቀርቡ ሊታገል ይገባል ሲሉ ነው ያስታወቁት። በባህር ዳር የ1.1 ቢሊዮን ብር ግዙፍ ፕሮጀክት ሊገነባ ስለመሆኑ ተሰምተዋል። የአማራ ህዝቦች ቤተ መዘክር የተሰኘ ግንባታ በሚቀጥለው ወር 1.1 ቢሊዮን ብር በጀት ተይዞለት ስራ እንደሚጀምር የአማራ ክልል ባህልና ቱሪዝም ቢሮ አስታውቋል። ቢሮው እንዳስታወቀ ከሆነ በክልሉ ዋና መቀመጫ በሆነችው ባህር ዳር ከተማ አጼ ቴዎድሮስ ክፍለ ከተማ በሚገኝ 16,000 ካሬ ሜትር በሚሸፍን መሬት ላይ 1.1 ቢሊዮን ብር በሚፈጅ በጀት የአማራ ህዝቦች ሙዚየም የተሰኘ ግንባታ ለመጀመር ታቅዷል ብለዋል። የሙዚየሙ የዲዛይን ስራ ሙሉ በሙሉ የተጠናቀቀ ሲሆን የግንባታ ስራው በተያዘው ሐምሌ ወር 2014 ዓ.ም እንደሚጀመርና የክልሉ መንግስት ለግንባታ የሚውል 60 ሚሊዮን ብር ከተጠናቀቀ በጀት ዓመት እንደዚሁም ቀሪው ከ1 ቢሊዮን ብር በላይ የሚሆነውን ደግሞ ከ2015 በጀት ዓመት ላይ እንደሚመደብ ኃላፊው ይፋ አድርገዋል። የሙዚየሙ ግንባታ ስራን አስመልክቶ የክልሉ መንግስት ባወጣው ጨረታ መሰረት የአማራ ህንፃ ስራዎች ኮንስትራክሽን ድርጅት አሸንፎ እንደተረከበና ግንባታ በሚቀጥሉት 3 ዓመታት ውስጥ ይጠናቀቃል ተብሎ እንደታቀደ ነው ያስታወቀው። የሙዚየሙን ግንባታ ሂደት አስመልክቶ የአማራ መንገድና ህንፃ ዲዛይን ቁጥጥር ባለስልጣን የማማከርና የመቆጣጠር ስራ ይሰራልም ተብሏል። የሙዚየሙ ግንባታ ሂደት ተሰርቶ ሲጠናቀቅ በክልሉ ውስጥ የሁሉንም ብሔር ብሔረሰቦች ገላጭ የሆነ ባህል፣ ታሪክ፣ ሃይማኖታዊና አጠቃላይ የህዝብ የሆኑ ቅርሶች በተደራጀ መንገድ ለጉብኝት እንደሚቀርቡ ተመላክተዋል። ሙዚየሙ ሲጠናቀቅ በክልሉ ካሉት ብቻ ሳይሆን በኢትዮጵያ ደረጃ የመጀመሪያ ሙዚየም ይሆናል ተብሎ እንደሚጠበቅም ነው የተሰማው።
ባለሀብቱ አቶ በላይነህ ክንዴ ለወጡበት ማህበረሰብ ወጣቶች 10 ሚሊዮን ብር የስራ ፈጠራ ማስጀመሪያ አበርክተዋል። ድጋፉን ሰከላ ወረዳ ግሻባ ላይ ተገኝተው ባለሀብቱ ለወጣቶቹ አስረክበዋል። አቶ በላይነህ ክንዴ በርክክብ ፕሮግራሙ ላይ ለወጣቶቹ የህይወት ተሞክሯቸውን ምክር ያካፈሉ ሲሆን መንግስት ብቻ ሳይሆን ባለሀብቱም ለወጣቶች የስራ ዕድል እንዲፈጥር ትልቅ ኃላፊነት አለበት ብለዋል። ወጣቶቻችን የስራ ዕድል ካልተፈጠረላቸውና ሀብት ማፍራት ካልቻሉ የባለሀብቱ እድገትም ይገታል ባይ ናቸው። ስለሆነም ለወጣቶቻችን የስራ ዕድል በመፍጠር ተያይዘን ማደግና ሀገር ውስጥ መለወጥ ይገባናል ብለው በስፍራው ላሉት ወጣቶች መልእክት አስተላልፈዋል። ለእኛ ሀብታችን ወጣቶች ናቸው ያሉት ባለሀብቱ ወጣቶች በገቢ ራሳቸውን ችለው ለቤተሰብና ለሀገር እንዲተርፉ እንደ ዜጋ የበኩላችንን ልንወጣ ይገባል ሲሉም ጥሪ አቅርበዋል። አያይዘውም ወጣቶቻችን የትኛውንም ስራ ሳይንቁ መስራት አለባቸው። እኔ ራሴው ከዝቅተኛ ስራ ከትንንሽ ገንዘብ ተነስቼ ራሴን እየለወጥኩ የመጣው ህያው ምስክር ነኝ ሲሉ የህይወት ተሞክሯቸውን ለወጣቶቹ አካፍለዋል። በድጋፍ የተሰጠው 10 ሚሊዮን ብር በተዘዋዋሪ ብድር መልክ መሆኑን የገለጹት ባለሀብቱ ወጣቶች የወሰዱትን ገንዘብ ቁም ነገር ላይ በመዋል አቅም እንዲፈጥሩና ብድሩን በመመለስ ለሌሎች ወንድሞቻቸው የስራ ዕድል መፍጠሪያ እንዲሆን መስራት አለባቸው ሲሉም አስገንዝበዋል። ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። በአማራ ክልል የተቀናጀ ጦርነት ተከፍቶበታል ተብሏል። በምዕራብ ጎንደር ዞን ሰሜን ሸዋ ዛሬና ትላንት የተቀናጁ የሽብር ጥቃቶች እንደተከፈቱ መረጃዎች ያሳያሉ። ከሱዳን ተነስቷል የተባሉና በዚያ በጎረቤት ሀገር እየሰለጠኑ ነበሩ የተባሉ የህወሓት ታጣቂዎች በትላንትናው ዕለት በመተማ ወረዳ ቱመቱ መንዶካ በተባለ ቦታ ላይ ጥቃት አድርሰው ንጹሐን ዜጎች እንደገደሉ፣ ቤቶችን አቃጥለው በሺ የሚቆጠሩ የቤት እንስሳቶችን ዘርፈው እንደወሰዱ ነው የተሰማው። ከዚህ ውጭም በአማራ ክልል ሰሜን ሸዋ ዞንና ኦሮሞ ብሔረሰብ አስተዳደሩ አዋሳኝ ስፍራዎች ላይም ዳግም ግጭት አገርሽቷል ተብሏል። በክልሉ ሰሜን ሸዋ ዞን ኤፍራታና ግድም ወረዳ አርሶ አምባ ቀበሌና በኦሮሞ ብሔረሰብ አስተዳደር ዞን ጅሌ ጥሙጋ ወረዳ ስር በምትገኘው በጤ ቀበሌ ከትላንት ረፋድ ጀምሮ ግጭት መከሰቱን ከአካባቢው የሚወጡ መረጃዎች ያሳያሉ። የስፍራው ነዋሪዎች እንደሚሉት ከትላንት ረፋድ ጀምሮ በሁለቱ ቀበሌዎች አዋሳኝ አካባቢዎች ከፍተኛ የተኩስ ልውውጥ አለ። በዚህም ቁጥራቸው በውል ያልታወቁ ሰዎች መገደላቸውን ነው የሚናገሩት። የኦነግ ሸኔ ታጣቂዎች ስልጠና ሳይቀር በይፋ ሲወስዱ ለአካባቢው አመራሮች ብንናገርም የሚሰማን አጥተናል ያሉት ነዋሪዎቹ በዚያ ወቅት ጦርነት መክፈታቸውን ተከትሎ ነዋሪዎች መኖሪያ ቤታቸውን ለቀው ወደ አጎራባች ወረዳዎችና ቀበሌዎች በመሰደድ ላይ መሆናቸውን ነው የገለጹት። አንዳንድ የመረጃ ምንጮች በሁለቱ ዞኖች አዋሳኝ የገጠር ቀበሌዎች ላይ በስፋት የአማራ ብሔር ተወላጆች በሚኖሩባቸው አካባቢዎች መኖሪያ ቤቶች እየተቃጠሉ፣ መንደሮች እየወደሙ ነው ሲሉ ዘግበዋል። የባሰ ጉዳት ሳይደርስ መንግስት ተጨማሪ የጸጥታ አስከባሪ ኃይል እንዲልክላቸውም እየጠየቁ ነው። በአካባቢው የኦነግ ሸኔ ታጣቂዎች በስፋትና በግልጽ እንደሚንቀሳቀሱ ነዋሪዎች የሚናገሩ ሲሆን በዚህ ወቅት ደግሞ ከፍተኛ ቁጥር ያላቸው የሸኔ ታጣቂዎች ወደ መኖሪያ መንደሮች ዘልቀው በመግባት ጥቃት በማድረስ ላይ ናቸው ሲሉም ነው የተናገሩት። ከትላንት ምሽት ጀምሮ የአማራ ልዩ ኃይል ወደ ቦታው የገባ ቢሆንም የሸኔ ታጣቂዎች ብዛት ከፍተኛ መሆኑን ተከትሎ ግጭቱን ማስቆም እንዳልተቻለም ነው ነዋሪዎቹ የሚናገሩት። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ በበኩላቸው በተጠቀሱት ቦታዎች ግጭት መቀስቀሱን ተናግረው ግጭቱ ሳይባባስ ለማስቆም ተጨማሪ ኃይል ወደ ስፍራው መላኩን ነው የተናገሩት። በአማራ ክልል በሁለቱ ዞኖች ባለፉት ዓመታት ተደጋጋሚ ጦርነቶች የተካሄዱ ሲሆን አጣዬ ከተማ ሙሉ በሙሉ በሚባል ደረጃ እንደወደመች ኢትዮ ነጋሪ በዘገባው አትተዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።